ሰላም የኔ እመቤት፣ አረፍ በይ። ሻይ፣ ቡና፣ ውሃ?
በረኪና የላችሁም?
የለንም።
እናንተ ወንዶች ስትባሉ በሴት ልጅ ህይወት መቀለድ ብቻ ነው የምትችሉት አይደል?
እኛ ሴቶች ደግሞ ለፌዘኛ ወንዶች አንተኛም። በጥፊ ግራግራቸውን እየሰበርን እናስቀምጣቸዋለን። ዋና ሳጅን፣ እኔ ምንም ቁጣ አልፈልግም፣ ነገሩን ነው ያልኩት። እኛ እስከ መቼ ነው በአንዳንድ እንዝላል ወንዶች ምክንያት አንጀታችን የሚቆስለው? እስከ መቼ ነው ጨጓራችን የሚላጠው? እንዴ እኛ እስከ መቼ ነው በእነሱ ምክንያት ቀንድ የምናበቅለው?
ኮንስታብል ጄሪ፣ የሰው ልጅና አህያ እኮ ቀንድ ማብቀል አይችልም።
ይዩልኝ ይህንን የወንድ ዘር።
ምንም አላጠፋም። ትክክል ነው።
አዎ of course እሱ ሴትንና አህያን እኩል treat ሲያደርግ ትክክል ነው። እኔ ግን ስህተት ነኝ። ይገርማል።
እኔ ሴትና አህያ አንድ ናቸው አላልኩም። ስለ ተፈጥሯዊ ሁኔታችን ለማብራራት እየሞከርኩ ነው። ደግሞ ሰው እንጂ ሴት አላልኩ። አንቺ ግን ከመቼ ጀምሮ ነው የፌሚኒዝም አቀንቃኝ ሆንሽው?
የእናንተ ፌሚኒዝም አንድ ሴት ራሷን ለማስከበር ስትሞክር የምትሰጡት የዳቦ ስም ከሆነ ቆይቷል። እኔ ግን ለአንተ መቼም አንገቴን እንደማልደፋልህ ታውቃለህ።
እኔ እንኳን የእናንተን ጭቅጭቅ ለመስማት አይደለም የመጣሁት። ይሄ ወስላታ ባሌ ልኩን እንድታስገቡልኝ ነው።
እኛም እኮ ለዛ ነው እንደዚህ የተቀመጥነው።
ኧረ እባክህ እርስ በርስ ከመባላት በተረፋችሁ ጊዜ ማለትህ ነው።
እኛ እኮ እዚህ እየተጨቃጨቅን ያለ ነው ነገሩን ከስር ከመሰረቱ ከኋላ ታሪኩና ወደፊት ከሚሰጠው ትርጉም አንጻር በደንብ እያብላላን የማያዳግም የእርምት እርምጃ ለመውሰድ ነው።
ስለ ግል ጉዳዮቹ እያወራችሁ ነው ለእኔ ችግር መፍትሄ የምትሰጡት?
ተይ እንጂ ማን ነበረ ስምሽ? ስምሽም አልበል አልነገርኩህም በይኝ።
አልነገርኩም። አልማዝ እባላለሁ።
ማነሽ አልማዝ? ባልሽ ምን አደረገብኝ ነበር ያልሽው?
እኛ ላይ የነበረውን ቁጣሽን ባልሽ ላይ ብታደርጊ ኖሮ ሊማግጥብሽ አይደለም ሌላ ሴት ቀና ብሎ የማያይም ነበር።
ልክ ነሽ ኮንስታብል። ሲመስለኝ ግን አንዳንድ ሰዎች ከውጪ ሌላ ሰው ላይ አራስ ነብር የሆኑና ቤታቸው ውስጥ ስትገቢ ደግሞ ደካማ አነር ይሆናሉ።
አሁን ይሄ ማጋጣ ባሌ ምንድን ነው የምታደርጉት?
ህጋዊ ምርመራ ተደርጎበት ወንጀለኛ ሆኖ ከተገኘ ህጉ ይቀጣዋል።
በቃ።
ምን ነው ቅጣቱ አነሰ እንዴ?
ሳጅን።
እንደውም ከእነሱ ጋር ጨርሽ። ከዚህ በላይ ከበላይ አለቃዬ ጋር በአንቺ ምክንያት አልጣላም።
ቦቅቧቃ ነገር ነህ እንዴ?
እውነት ነው። እኔ እስከሚነኩኝ ድረስ ነው እንጂ ገፍተው ከነኩኝ እንዴ ወይም ከጠረቡኝ ለማንም የማልመለስ አደገኛ ሰው ነኝ።
ታስታውቃለህ።
የእኔ እመቤት እነሱን ታያቸው። ከአሁን በኋላ ንግግርሽን ከኔ ጋር ብቻ ታደርጋለሽ። ነይ። እሺ ወይዘሮ አልማዝ፣ ከባለቤትሽ ጋር በትዳር ስንት ዓመት ሆናችሁ?
ለምን አስፈለገሽ? አኒቨርሰሪያችን ልታከብሪልን ነው?
ለስራ የሚጠቅሙኝን ጥያቄዎች ስለሆነ እየጠየቅኩሽ ያለሁት በቀጥተኛ ንግግር የምጠይቅሽን መልሽልኝ።
ዛሬ ቢሆንም ወሰለተ ብዬ የመጣሁት የረጅም ጊዜ ሀሳቡ ነው። ሀሳቡን ደግሞ አምቆ ይዞት ከርሞ ነበር።
በሀሳብ ላይ ክስ መመስረት ቢከብድም እስኪ ስለ ትዳር ቆይታችሁ ንገሪኝ።
እያማከርሽ ነው እንዴ?
እያማከርኩሽ ሳይሆን ልመክርሽ እየሞከርኩ ነው።
ምናልባት ሚስጥራችንን ለማወቅ ገመናችንን እንድነግርሽ።
ከአንቺ ሚስጥር ጉዳይ የለኝም። ስንት ዓመት ሆናችሁ?
4 ዓመት።
ልጅ ወልዳችኋል?
ወይ ልጅቴ ጽድቁ ቀርቶብኝ በቅጡ በኮነኑኝ አሉ።
የእኔ እመቤት ወልዳችኋል አልወለዳችሁም?
አልወለድንም።
ለምን?
እኔ መውለድ ስላልፈለግኩ።
ባለቤትሽ ይፈልጋል?
ወንድ እኮ ነው፣ ለምን አይፈልግ? የሚያብጠው የኔ ሆድ፣ የሚጎብጠው የኔ አንገት፣ ለምን አይፈልግ?
እኮ ለዛ ነዋ ደጅ ደጅ የሚያየው።
ሳጅን ወደ ቦታ ተመለስ።
እሺ፣ ግን እኮ አስተያየቴን ብሰጥ ወንጀለኛን ለመያዝ ፍንጭ ይሆናል።
ሳጅን ደቦጭ እባክህ ወደ ቦታ ተመለስ። ስፈልግ ትመጣለህ።
ይሻላል።
አዎ። እንቀጥል።
ምንድን ነው?
እኔ የምልሽ ኮንስታብል፣ አንቺ ባልሽ cheat ባያደርግብሽ ምንድን ነው የምታደርጊው?
ባል ጥሩ subject matter አይደለም። ይኸውልህ፣ በዚህ ጉዳይ ላይ እንደዚህ መወያየት ምናምን አያስፈልግም። ከማግባቴ በፊት ከተማ ውስጥ ያሉት ሌቦች መጥፋታቸውን እርግጠኛ መሆን አለብኝ።
አይ ኮንስታብል ጄሪ፣ ለነገሩ አንቺ መልካም ሰው ነሽ።
ወንጀልን በእነዚህ እጆቼም ቢሆን ቀጥቅጬ ጸጥ ማድረግ ይኖርብኛል።
ውይ ጭካኔ! ውይ ጭካኔ! አቤት አረመኔነት! ሌላ ቦታ እንኳን ሄዶ ዘሩን እንዳይቀጥል ነው እንደ በግ ጨፍጭፈሽ ያስቀመጥሽው። አቤት የወንዶች ስቃይ! አቤት አበሳችን!
ምን ተፈጠረ?
ኮንስታብል ጄሪ የለየላት አረመኔ ሴት ናት። ባሌ cheat ቢያደርግ እቀጠቅጠዋለሁ አለችልሽ።
ጎበዝ ኮንስታብል።
ጎበዝ።
ሳጅን ደቦጭ እባክህን ስራችንን እንስራበት። ግርግር መፍጠርህን አቁም።
እኔው ተቀጥቅጬ እኔው ዝም ልበል? ይሁና፣ የእኔ ነገር ያበቃለት ወንድ ሆኜ ስፈጠር ነው።
አንተ እኮ የኮንስታብል ጄሪ ባል አይደለህም። ስለዚህ አትቀጠቀጥም።
እሰይ ተመስገን አምላኬ፣ እንኳንም የኮንስታብል ጄሪ ባል አላደረከኝ። እፎይ።
ባልሽን ይዘሽው መምጣት ትችያለሽ።
በጸባይም ባይሆን አታልዬ መምጣት አያቅተኝም።
ጥሩ፣ እንግዲያውስ የእምነት ክህደት ቃሉን መቀበል ይኖርብኛል።
እዚህ ይዤ ልምጣ?
ለአንቺ እምቢ ካለሽ ፓትሮል አብረን ልልክልሽ እንችላለን።
ለእሱ እኔ አላንስም።
እንግዲያውስ ቃሉን ልቀበለው።
እኔ አብሬያት እሄዳለሁ። ምንም ቢሆን ተጠርጣሪ ማመን ከባድ ነው።
እኔም አለሁ።
እኔ በቃለሁ ሳጅን ደቦጭ።
እውነቷን ነው ሳጅን፣ እሷ በቂ ናት። አንተ አታስፈልግም።
ተይ እንጂ ዋና ሳጅን ቅድስት፣ ቀጥቅጦት ደግሞ በወንጀል ላይ ሌላ ወንጀል ይፈጸም። በኋላ ይሄኛውን ወንጀል ሳንመረምር ሌላ ሁለተኛ ወንጀል ለመመርመር እንገደዳለን። እኔ እነዚህን ሁለት ሰዎች አላምናቸው።
ኮንስታብል፣ እምነቴን ባንቺ ላይ ጥያለሁ።
ተከተይ።
ሳጅን ተቀመጥ።
እሺ። ይቅርታ ዋና ሳጅን፣ ግድ የለሽም ልከተላቸው።
ተቀመጥ ብያለሁ፣ ተቀመጥ።
ወንድሜ ደህና ነህ? አካላዊ ጉዳት አልደረሰብህም?
የምን አካላዊ ቅጣት?
አልቀጠቀጡህም? ምንህንም ምንህንም አልቀጠቀጡህም?
ኧረ ማንም ምኔንም አልቀጠቀጠኝም።
እባክህን አረፍ በል።
ለምን ወደዚህ እንደመጣሁ ግን አልገባኝም።
አይዞህ አታስብ፣ ቀስ ብሎ ይገባዋል።
ከወይዘሮ አልማዝ ጋር ያላችሁ ግንኙነት ምንድን ነው?
ያው ቀለል ያለ የባልና ሚስት ግንኙነት ነው ያለን።
እንደዛ አለሜነሽ እንዳላልከኝ ቀለል ያለ ግንኙነት። ወይኔ አልማዝ።
እሺ ጥሩ። በትዳር ላይ ወስልታል?
ያው መወስለት እንኳን አይባልም። መወስለት ከባድ ቃል ነው አይደል?
አይደል? በትዳር ላይ ሌላ ትዳር፣ ከሌላ ሴት ጋር ግንኙነት ሌላ ስም አለው እንዴ?
ይሄ እኮ ያለ ነገር ነው አልምዬ፣ ለምን አይገባሽም?
ይቅርታ፣ ምንድን ነው ያለው ነገር?
እምልሽ አለ አይደል፣ አንዳንዴ ስትጠጪ የበላሹ ሲስማማሽ ሌላ ነገር ያምርሻል። ይገባሻል አይደል?
አይ አይገባኝም።
እሷን ነበር ለማስረዳት የሞከርኩት። እናንተን ማስረዳት ካለብኝ ይሁን እሺ። አለ አይደል አንዳንዴ
አንዳንዴ ትወሰልታለህ ማለት ነው።
አዎ፣ ግን ያን ያህል አይደለም።
ጭራሽ
እንዴ ለምን አትረዱኝም?
ምኑን እንረዳ የኔ ጌታ? አስጨነቁ አይደለ?
ጎሽ ተባረኪ። ምን መሰለሽ፣ ሁል ጊዜ አንድ አይነት ምግብ ብይ ብትባይ አይሰለችሽም? ይሰለችሻል። ያ ነገርም እንደዛ ነው። ታዲያ እኔ ይፈረድብኛል እኮ።
ኧረ ምን በወጣ አንተ ማትረባ ምስኪን ሚስት ላይ ስትማግጥ ትንሽ አታፍርም?
ኧረ አታካብዱ ሴቶች። ይሄ እኮ የወንድ ልጅ አመል ነው። ኧረ አንተ እንኳን ተረዳኝ።
እኔን ከዚህ ውስጥ አውጣኝ።
አመልህን የወንድ ልጅ አመል ባታደርገው ጥሩ ነው።
በትዳር ላይ መወስለት ሳያንስ የወንድ ልጅ አመል ነው እያልክ እንደ ጀብድ ስታወራ ትንሽ እንኳን አፍረት ያልተሰማ ምን አይነት ሞራል ቢስ ከንቱ ብትሆን ነው?
እንዴ ለምን ታካብዱታላችሁ? Normal እኮ ነው።
አሃ መማገጥ normal ነው። እኛ እንዴት አናውቀውም እባክህ።
እናንተ እኮ ሴቶች ስለሆናችሁ ነው የማትረዱት። አንተ እንኳን ስማኝ እባክህ ወንድሜ።
ምን ልትሆን ነው እዚህ እኔ ጋር የመጣኸው?
መቼም አንተ ወንድ ነህ አይደል?
የሆንኩ እንደሆነ
ንገረው። አዎ ወንድነትህን ንገረው።
አዎ ወንድ ነኝ።
እስኪ አንተ እንኳን ተረዳኝ ወንድሜ። አሁን እስኪ ሌላ ሴት ጋር መሄድ ምን ሆኖ ጥፋት የሚሆነው?
ማን ነበረ ስምህ?
ድንበሩ።
ድንበሩ፣ አሁን ገና ድንበር አለፍክ።
እንዴ አንተም እንደ ሴቶች ነው እንደምታስበው? ይሄ እኮ normal ነገር ነው። ቆይ አንተ ከሚስት በላይ ሄደህባት አታውቅም እንዴ?
አላውቅም።
ሚስት የለህም እንዴ?
አዎ።
ውይ ለዛ ነዋ ታዲያ። እናንተ እስከምታገባ እኔ ሊረዳኝ የሚችል ሰው አላገኝም ማለት ነው? ያገባው ወንድ የለም እዚህ ቢሮ?
ኢንስፔክተር አለልህ።
እሺ እሱ ጋር ውሰደኝና በደሌን አቤት ልበል። እሱ ይረዳኛል።
ጭራሽ የተበደልከውም አንተ ሆነህ ካረፍከው።
ጅራፍ ራሱ ገርፎ ራሱ ይጮሃል ማለት ይሄ አይደለ?
ወንድሜ ኢንስፔክተር የት ነው ያለው?
ኢንስፔክተር ዛሬ የለም።
የት ሄደ?
ሆስፒታል።
ምን ነው ምን አጋጠመው?
አንድ ወንጀለኛ ወንጀል ሰርቶ ለማምለጥ መኪና በፍጥነት እየነዳ ሲሮጥ ተጋጭቶ ጉዳት ደርሶበት እሱን ለመመርመር።
ቲሽ ቀስ አድርጎ ቢነዳ ምን አለበት? አሁን የኔና ያለምዬ ጉዳይ ሊያጓትት ነው እንጂ።
ዋና ሳጅን፣ ይሄ ሰውዬ ከኔ ውሰጅልኝ እንዴ! ከአቅሜ በላይ የሆነ ጥያቄ እየጠየቀኝና ወሬ እያስወራኝ ምርመራዬን እያስተጓጎለብኝ ነው። አዎ ከአቅሜ በላይ ነው። ይኸው ከኢንስፔክተር በታች ከኛ በላይ ለምርመራ ቡድኑ ተጠሪ።
እሺ እናንተ እንኳን ተረዱኝ።
እኔ የምልሽ ባልሽ ግን ጤነኛ ነው?
እኔን ጤና ነሳኝ እንጂ እሱማ ጉንፋንን ነክቶት አያውቅም።
እኔ ግን አይመስለኝም። ስለ ሕግ አያውቅም፣ ስለ ትዳር ክቡርነት አያውቅም። እሱ የሚያውቀው ብቸኛ ነገር ዝሙት ብቻ ነው። ታዲያ እንዴት ነው ይህን ሰውዬ ጤነኛ ነው የምትይኝ?
አትመኙ፣ የማምለጫ መንገድ እየፈለገ ነው።
እውነት ነው?
አልፎ አልፎ።
ኮንስታብል፣ ይህን ሰውዬ እንድትመረምሪው ፍቃዴን ሰጥቼሻለሁ።
አመሰግናለሁ ዋና ሳጅን። ተከተለኝ። አሁን ወሳኝ የሆነ ምርመራ መጀመር አለብኝ። ማንም ማንንም ተረዳኝ ተረጀኝ ማለት የተከለከለ ነው። ሚስት ላይ cheat ለማድረግ ምን አነሳሳ?
ነገርኩሽ እኮ የወንድነት ወግ ይዞኝ ነው።
እኮ ከእሷ ምን አተህ?
እንጃለቱ።
አንቺ ዝም በይ፣ የጠየቀሽ የለም። አንተ ቀጥል። ከሚስት ያጣኸው ነገር አለ?
እሱማ የለም።
እና በትዳር ላይ መማገጥ፣ መወስለት፣ መወሽከት በ6 ዓመት ጽኑ እስራት እንደሚያስቀጣ አታውቅም?
አላውቅም።
አለማወቅ ከቅጣት ነፃ እንደማያደርግ አታውቅም?
አላውቅም።
ነው በትዳር ላይ መወስለትን ግን በደንብ ታውቃለህ የኔ ማጋጣ።
አልፎ አልፎ።
ውሸት! ሁል ጊዜ ነው የሚያደርገው። በሳምንት አንድ ቀን ነው ቤት የሚያድረው። በዛ ከተባለ ወይም ከፍ ካለ 2 ቀን ነው።
እውነት ነው።
አልፎ አልፎ።
ምንድን ነው አልፎ አልፎ? ጅላንፎ አትሁን ቀፎ።
አልፎ አልፎ ሚስቴ ያለችው እውነት ነው ለማለት ነው።
ጥሩ ጨርሻለሁ። ወይዘሮ አልማዝ መክሰስ ከፈለግሽ ህጉ በእስራት ሊቀጣልሽ ይችላል።
ጭራሽ የመንግስት ምግብ ተቀልቦ ሲመጣ የባሰ አለሌ ነው የሚሆነው። እንዲታሰር አልፈልግም።
እና ምንድን ነው የምትፈልጊው?
የቁም እስረኛ አድርጎልኝ ከቤት እንዳይወጣ ነው የምፈልገው።
እንደሱማ ማድረግ ብንችል እኛም ደስ ይለን ነበር፣ ግን እሱ የኛ ስራ አይደለም።